ውትድርና ጥልቅ የሀገር ፍቅር የሚጠይቅ፣ ወዶና ፈቅዶ ራስን ለሕዝብና ለወገን ዘብ የመቆም ቆራጥ የዓላማ ጽናት ሲሆን የሀገር ደህንነት መሰረት የተከበረ ሙያ ነው። እንደምን ሰነበታችሁ ክቡራን አድማጮቻችን። በዛሬው የወቅታዊ ዝግጅታችን ክብርና ምስጋና ከሚገባቸው የሀገራችን ባለውለታዎች መካከል በ1990 ዓ.ም. የውትድርናን ሕይወት ተቀላቅለው ጀብዱ ከፈጸሙ ጀግኖች መካከል አንዱ የሆኑትን ወታደር እንግዳ ትሩፋትን የወታደር ቤት ሕይወት ቆይታቸውንና ገጠመኞቻቸውን በተመለከተ ያደረግነውን አጠር ያለ ቆይታ ልጋብዛችሁ ወደድኩ። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። ጴጥሮስ ታፈሰ ነኝ። ይብላኝ ሀገር ያሞራ ይላል ወታደር። በሀገሩ ለመጣ ያለማፈግፈግ ጀርባውን ላይሰጥ፣ ፊቱን ላያጥፍ፣ አጥንቱን ከስክሶ ደሙን አፍስሶ ለወገኖቹ ተስፋ፣ ለሀገሩ መጻኢ ዕድል የሚከፈለውን ከፍሎ ከመከራ ችንካሯ ሊገላግላት ወስኖ ወጥቷልና ወታደር እንግዳ ትሩፋት ይባላል ባለታሪካችን። በውርሶ መሰረታዊ ውትድርና ማሰልጠኛ ተቋም ሰልጥኖ በ1990 ዓመተ ምህረት የውትድርናን ሕይወት ተቀላቀልኩ ሲለን ትናንትን በትዝታ ዛሬ ላይ አወጋን።
ውትድርና አንድ የተከበረ ሙያ ነው። እኛ ወደ ውትድርናን ስንሄድ የሀገር ጥሪ በቀረበልን ሰዓት ነበረ። በ90 በሄድንበት ሰዓት ላይ ያው የሀገር ልጆች በሙሉ ነው ተሰባስበን የሄድነው። ልክ አሁን ጥሪ እንደቀረቡ አይነት የወታደርን ምንነት ያወቅነው ማሰልጠኛ ከገባን በኋላ ነው። ማሰልጠኛ ገብተን ለእያንዳንዳችን ቱታ ተሰጠን። ልክ ጸጉራችንን ተላጭተን በማግስቱ ለስልጠና ስንሰማራ ልክ አንድ አይነት ነበር የምንመስለውና በዛን ሰዓት ላይ እዛ ቦታ ላይ የምንናፍቀው ነገር አለን። አሁን እኛ ያደግንበት ኦሮሚያ አካባቢ ቢሆንም ነገር ግን እዛ ስትሄድ ከሰሜን የመጣው አለ፣ ስለ ሰሜኑ ባህል የሀረሩን እና ስትገናኝ የምታወራቸው ነገሮች ደስ ይላል። እነሱም ከኛ የሚፈልጉት ነገር አለ፣ እኛም ከነሱ የምንፈልገው ነገር አለና በዚህ ውስጥ ተሆኖ ነው እንግዲህ ውትድርናን መሰረታዊ ስልጠናችንን ውርሶ የሚባል ድሬዳዋ አጠገብ ባለች ቦታ ላይ ስልጠናችንን የጀመርነው። ያንን ግዳጃዊ ስልጠናችንን በጨረስንበት ሰዓት ላይ ምድብ ተሰጠን እና ሌሊት ተነሳን። እኛ የምንሄደው ወደ በረሃ ነበረ፣ ቡሬ የሚባል ግንባር ላይ በባቡር ተጓጉዘን አዋሽ ደረስን። አዋሽ አርባ ላይ ከአዋሽ አርባ በመኪና ቡሬ ገባን ማለት ነው። ከዛ ከወታደሩ ጋር ስንቀላቀል በእንትን የተቀበሉን ይሄ ታድሶ የሚባል የሆነ ዝግጅት አለ። ያ ታድሶ ላይ ተቀበሉን። ካደርን በኋላ ለእያንዳንዳችን የለበስነው ልብስ አለ ከማሰልጠኛ የመጣ ነው። ነገር ግን እዛ ስንደርስ መሳሪያ ተሰጠን። ከዛ በኋላ ከነባሩ ወታደር ጋር ተቀላቅለን team ጋንታ በሚባል ተከፋፈልንና ውትድርናን የጀመርነው ቡሬ በሚባል ግንባር ነበረ።
ዜጎች የየትኛው ሙያ ባለቤት ይሁኑ ከተፈጠሩበት ሰማይ ስር ያለው ተራራና ሜዳ፣ የብስና አየሩ፣ የተፈጥሮ ስጦታዎች በምናብ ሀገር የሚል ግዑዝ ነገር ይፈጥራል። ቢሆንም ግን የዚህ ትርጉም ሙሉነት አግኝቶ ጥልቅ የሆነ የሀገር ፍቅርን እንድንጎናጸፍ ከተፈለገ የቀዳሚው ትውልድ አንጋፋዎቹ የሚፈጥሩብን አዎንታዊ ተጽዕኖ ትልቅ ቦታ አለው ይላሉ ባለታሪካችን።
ከልጅነታችን አንስቶ ያው የምናስባት ኢትዮጵያን በጭላንጭል ነው ማለቴ ሀገሬን ወዳታለሁ በሚል ነው። ግን ሀገርን መውደዳችንን የገባን ውትድርና ውስጥ ገብተን ስልጠና ሲሰጠን የእውነት እዛ ማሰልጠኛ ውስጥ የነበሩት ሀገር ፍቅር ገብቷቸው ለማሰልጠን የተቀመጡ ብቃት ያላቸው ወታደሮች ነበሩ። እነሱ ሀገርህን መውደድ፣ ሀገርህን ማክበር ለአንተ ክብር እንደሆነ፣ ለሀገር መሞት ክብር እንደሆነ በሚገባ ሲነግሩን የበለጠ እንዲገባ ነው። እንግዲህ ስለ ሀገር በበለጠ በተረዳው ቁጥር ጉልበት ይኖርሃል ለሚቀጥለው ጉዞ ማለት ነው። ያንን ጉልበት ነው የሰጡንና እኛ ማሰልጠኛ በነበርንበት ሰዓት ላይ አንድ ማሰልጣኝ የነበሩን ሻምበል ነበሩ። አሁን ጀነራል ሆነዋል። አስራት ደኔሮ የዛን ሰዓት ሻምበል ነበረ እና የሚነግሩ ነገሮች ሁሉ ያልገባንን እኛ ያላየናትን ኢትዮጵያ በትክክል ስዕሏን ርቀቷን የት መድረስ እንደምትችል ግን ጠባቂ ካሌላት ሜዳ ላይ ተበትኖ እንደሚቀር እንደምትሆን ሁሉ በሚገባ ሲገባን ውጊያውን እንዴት ማከናወን እንዳለብን ውስጥ የነበረውን አቅም የዛን ሰዓት ላይ ገንፍሎ ይወጣል ማለት ነው።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ።
የኪነ ጥበብ ባለሙያዎችም በብዝሃነት ደምቃ በአረንጓዴ ቢጫና ቀይ የፍቅር ገመድ የተሸረበውን ኢትዮጵያዊ አንድነት አጉልቶ በማሳየት የወታደር ቤት ሕይወት ኃይልና ጉልበት በመስጠት ሞራል ሆነው ጥልቅ የሀገር ፍቅር እንዲኖር ከማድረጋቸውም በላይ ለሀገር መሰዋት ክብር እንደሆነ መረዳት አስችለውናል ሲሉ ትዝታቸውን ገልጸውልናል።
ማሰልጠኛ በነበርንበት ሰዓት ላይ የሀገራዊ ዘፈኖች ይዘፈናሉ። እነዚህ እነ ጥላሁን፣ የነ ጌታቸው ጋዲሳ። ስንሄድ በእግር ነው ሁሉ ነገር የምናከናውነው። ስንሰለጥን የሀገርን ዘፈን እየዘፈንክ ነው። ሀገራዊ ሀገር ፍቅር ነው የምናወራው። በዚህ ሁኔታ ውስጥ ገብተን ውጊያ ሆነ ውትድርና እውቀት፣ ጉልበት ሁለቱን አጣምሮ እንደሚጠይቅ ያወቅኩት ማሰልጠኛ ውስጥ ገብቼ ነው። ሌላኛው ነገር ደግሞ ማሰልጠኛ ሆነ እቺ ኢትዮጵያን ስትስላት ከጎኔ ያለው ሰው ሁሉ ወንድምህ እንደሆነ ይገባል። ምክንያቱም እኔ ቤተሰቤ ደቡብ ላይ አካባቢ ሆኖ አንተ ሰሜን ላይ ሄደህ ስትዋደቅ ለሁሉም ደህንነት መሆኑ ሲገባክ እውነት አገሩን መውደዱን ለሀገሩ የሚከፍለው ዋጋ የእውነት መሆኑ ይገባል። የዛን ሰዓት የተከፈለን ክፍያ የተሰጠን credit በዛ ልክ ባይሆንም ግን አገርን መውደድህንና በሀገር መቆም፣ አሁን ኢትዮጵያ ውስጥ ማን ነው ሀገሩን የሚወደው ብትለኝ አንደኛ ደረጃ ማስቀምጠው ወታደር ነው። ከዛ ሲቀጥል ደግሞ ማሰልጠኛ ላይ ሆነን የሀገሬን ፍቅር እንዲገባኝ ያደረጉ ሰዎች እንዳሉት ሁሉ ሀገሩ እዛ ሰው ውስጥ ይቀራል። ሀገራችንን ማዳን እንዳለብን፣ ለሀገር መሞት እንዳለብህ የበለጠ የገባ ማሰልጠኛ ገብተን ነው። ይገርማል። ያ ሁሉ አስተሳሰብ ልክ እንደ አንድ ፋብሪካ ውጤት አንድ አይነት አስተሳሰብ ሀገርን ማዳን ነው። ለሀገር ነው የምትጓዘው፣ የምትሞተው ለሀገር ነው። ደሞዝ አይደለም የሚደረግልህ ነገር አይደለም። ሀገር የምትባለዋ ነገር ምን ያህል ስሜት የሚነዝር መሆኑን ያወቅኩት ማሰልጠኛ ከገባው በኋላ ነውና ሀገር በወታደራዊ ፍቅሩም እስከ መሞት እንደሆነ ይገባል። ማንም ሰው ቀለል አድርጎ ሊያይ ይችላል። ልክ ግን ማሰልጠኛ ገብተህ ስለ ሀገር የተማርክ ቀን immediately አስተሳሰብ ይቀየር። አሃ እኔ ብኖርም ብሞትም ለሀገሬ ነው፣ አካሌ ቢጎልም ለሀገሬ ነው ብለህ ነው የምታስበውና ሀገር ይሄን ያክል ድረስ ዋጋ ያስከፍላል።
የወታደር ቤት ዲስፕሊን ለዜጎች ብዙ አስተማሪ ነገር አለው። ክህደት፣ ሌብነት ፈጽሞ የሌለበት፣ እውነትና ጽናት በልብ እምነት የታተመበት የቃል ኪዳን ማህተብ የውትድርና ሕይወት ነው። ባለታሪካችን ዜጎችን በጥልቅ ዲስፕሊን ለማነጽ እንደ ሌሎቹ የዓለም ሀገራት በሀገራችንም የውትድርና መሰረታዊ ስልጠና ትምህርት ቢኖር ምኞታቸው መሆኑን አጫውተውናል።
እኔ የምመኘው ነገር ቢኖር ለምሳሌ ግብረ ገብነት የሚባለው ነገር ማለት ነው። ማሰልጠኛ ስትገባ ወታደር ቤት ስትሄድ ይገባሃል። በእርግጠኝነት ነው የምነግርህ። ይሄ ስራ አጣ ተምሬያለሁ የሚለው ማሰልጠኛ ገብቶ ቢወጣ ሌባ አይሆንም። ሀገራዊ ነገራችንን ያጠናክራል። አሁን ለምሳሌ የእስራኤል ሀገር አንድ ሰው ትምህርቱን ጨርሶ 18 ዓመት ሲያልፈው ውትድርና የመግባት ግዴታ አለበት። ውትድርናውን ገብቶ ማሰልጠኛ ገብቶ ሰልጥኖ ሲወጣ የሚሰጠው አካላዊ አይደለም፣ ስነ ልቦናዊ የኢትዮጵያ ማንነት ጠንቅቆ እንዲያውቅ የሚደረገው ነገር ሀገሩን እንዲወድ ያደርገዋል። የሀገርን መውደድ ነዋ፣ ሌባ አያደርገውም። ምንድነው አሁን የመጣው ነገር በአቋራጭ ለመበልጸግ ስለሆነ ነው። አሁን ነጋዴም ሆነ ምንም የትኛውም ረድፍ ላይ ይግባ፣ መጀመሪያ 18 ዓመት ሲያልፈው ማሰልጠኛ ከገባ አንደኛ ዲሲፕሊን ሆኖ፣ ሁለተኛ ታክስ ለሀገሩ በመቁረጥ ሀገሩን እንዲወድ ይሆናል። ሀገሩን መውደድ እዛ ጋር በመስዋዕትነት የሚደገፈውን እሱ እዚህ ጋር ታክስ ለማጭበርበር አይሰራም ነበረ። የሚሰርቀው ከሀገር እንደሆነ ይገባዋል ገብቶ ሲወጣ። እና ግዳጅ ሳይሆን ሕግ ራሱ ቢጸድቅለት ለሀገራችን ደስ ይለናል። ምንቀናው ነገርም ነበረ። እኛ ማሰልጠኛ የገባን ሰዓት ላይ በዛን ሰዓት ላይ ከተማርነው አንዱ ነገር እናንተ በፍላጎት ነው የመጣችሁት፣ ሌላ ሀገር ግን በግዳጅ እንደነ እስራኤል ግዴታ ነው። አንድ ሰው 18 ዓመት ሲሞላው ማሰልጠኛ ገብቶ መሰረታዊ ስልጠና ወስዶ ወደ ቤቱ ይሄዳል። ቤቱ ገብቶ ይቀራል አይደለም፣ ሀገር ስትፈልገው ይመጣል። ይሄ ግዴታ ነውና ሀገርን አንድ የሚያደርግ እውነት ነው። በእርግጠኝነት ወታደር ቤት ሲሄድ ወንድምየውን ይዞ አይሄድም፣ ወይ አጎቱን ልጅ ይዞ አይሄድም። ስለዚህ እዛ ያለውን ሰው ሲወድ ሀገሩን ይወዳል። ሀገሩን ስዕል የሚያየው ምንም ጥርጥር የሌለው እዛ ወታደር ቤት ላይ ሲሆን ነውና ለዛ ጥሩ ነው።
ለወታደር ቤት ሕይወት ታላቅ ፍቅር ያላቸው ባለታሪካችን ከዘር አድሎ የጸዳ ንጹሕ ኢትዮጵያዊነት የሚንጸባረቅበት ተቋም መሆን ይገባዋል። ዛሬ በሲቪል ሕይወታቸው የማይረሷቸው ጓደኞቻቸውን ሲያስታውሱን አንዳቸው ለሌላቸው ያላቸውን ኢትዮጵያዊ መደጋገፍና መረዳዳት ነግረውናል።
እኛ ማሰልጠኛ ስንገባ ከተለያየ አካባቢ ነው የመጣ ነው። የተለያየ ብሔር፣ ባህል አለ፣ ቋንቋ አለ። አሁን ሀረር አነጋገራቸው ደስ ይለናል። በቃ አንስተ የምናወራቸው ነገር አለ። ሶማሌ የአፋሩ ባህል ደስ ይልሃል። እኛ የምናውቀው በቋንቋ እንጂ በዘረኝነት የለም። እኔ ማሰልጠኛ እያለሁኝ ረጅም እንደሆንኩ ታውቃለህ። ማሰልጠኛ ገብተን ከዋናው ወታደር ጋር ተቀላቅለን መደበኛ ስልጠናችን ወስደን ውጊያ ልንገባ orientation ተሰጠን። ይገርምሃል፣ የመጀመሪያ ውጊያ የገባ ነው በጾረና በኩል ነበረ። ጾረና ላይ ውጊያ ስንገባ ከኔ ጋር የነበሩ የሰፈሬ ልጆች ተፈውዘው ሌላ ቦታ ነው የደረሱት። እንዴት እናድርግ፣ አንተ ስትቀመጥም የቆምክ ሰው ታክላለህ፣ ጥፍጥፍ ስለማተል ትሞታለህ፣ እንዴት አድርገን እናድን ብለው ተጨነቁልኝ። እኔ የዛን ሰዓት ደግሞ ያዝኩት መትረየስ ነው። ችግር የለውም፣ እኔ በራሴ ጥረት እተርፋለሁ። በቃ እሺ፣ አሁን እንደዚህ ቃል እንገባባሉኝ። አንድ ሰው ከቆሰለ ወደ ኋላ እንዳይሞት ወደ ኋላ ለማውጣት የተቻለንን መስዋዕትነት ማድረግ አለብን አሉ። ይሄማ ለሁላችንም ቃል መሆን አለበት ብለን ቃል ተግባባን። በሚገርም ሁኔታ ቆስሎ አንድ ልጅ ሲወጣ፣ ታጁድ ይባላል፣ የሀረር ልጅ ነው። ቆስሎ ሲወጣ እንግዳ አደራን ተጠንቀቅ እያለኝ ነው የወጣው። እኔ ረጅም ስለሆንኩ ብቻ ይሄ ልጅ ጋር እኔ እሱ የሀረር ልጅ ነው፣ እኔ ኤርኩት ከዚህ ነው፣ በምን እንገናኛለን? ግን የልብ ስለምንተሳሰብ እሱ ቆስሏል፣ already እየወጣ ነው። አደራህን እንግዳ ተጠንቀቅ ነው ያለኝ። ያ ልጅ ውስጥ ያለ እኛ ጋር ብሔር የሚባል ነገር የለም፣ በመተሳሰብ ነው። ጾረና ገብተን ስንወጣ የቆሰለውን ሰው ይዘን አቅፈን ነው የወጣ ነው፣ ተቀይረን ስንወጣ ማለት ነው። የዛን ሰዓት ላይ የነበረን አንድነት ህብረት ቆስሎ ቁስሉ ሳይድን ወደ ጓደኞቼ ልሂድ ብሎ ነበር የሚመጣው። እኛ እዛ ጋር ዘር የሚባል ነገር እኛ ሰምተንም አናውቅም። ዘረኝነቱ የጎላ የወጣው በተለይ በተለይ ከ97 በኋላ ይመስለኛል። እና ጎልቶ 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 መጣና ይህ የፖለቲካ ድርጅት አደረጃጀትም በብሔር መደራጀት መጣ፣ ዘረኝነቱም ጎልቶ ወጣ እንጂ በፊት ቋንቋ እንጂ የሚገባን ይሄ በጎጥነት ተከፋፍሎ መጣላት በጎጥ ያለው ነገር የለም።
አይ ጥንት ያለፉትንም በጀግንነታቸው ታሪክ አይረሳውም፣ ይነሳል ስማቸው። ገባኝ ኃያል ነው ክብራቸው።
በተለያዩ አጋጣሚዎች የቁርጥ ቀን ልጅ የሚል መጠሪያ የሚሰጣቸው ጀግኖች በሀገራችን በተለያዩ ዘመናት የራሳቸውን ገድል የሰሩ ሲሆን ገና ማሰልጠኛ እያሉ የቁርጥ ቀን ልጅ በመባል የተሞካሹት የ1990 ዓመተ ምህረት የነእንግዳ ትሩፋት ባች ምልምል ወታደሮች ከሁርሶ መሰረታዊ የውትድርና ማሰልጠኛ ሲወጡ በወቅቱ የሀገሪቱ ርዕሰ ብሔር የተናገሩት የእምነት ተስፋ ቃል ስንቅ እንደሆናቸውና ጀግንነት እንዲሰሩም እንዳገዛቸው ገልጸውልናል።
እኛ የቁርጥ ቀን ልጆች ተብሎ የምንጠራው ዶክተር ነጋሶ ጊዳዳ ነፍሳቸውን ይማርና የሀገራችን ፕሬዝዳንት ነበሩ። እሳቸው ማሰልጠኛ መጥተው በሚያስመርቁን ጊዜ የቁርጥ ቀን ልጆቼ በሚለው ነው ዛሬ የቁርጥ ቀን ልጅ ተብሎ የሚጠራውና እኛ ጋር ነበሩ እሳቸው የመጡትና የቁርጥ ቀን ልጆቼ አገሬን እንደምታስከብሩልኝ ተስፋ አደርጋለሁ ነበር ያሉትና እኛ ማሰልጠኛ ጀምሮ እዛ ሄድንና ውጊያው ላይ በተሳተፍንበት ሰዓት ላይ በተለይ በተለይ የሽላሎ የሚባል ግንባር መጀመሪያ በባድሜ ጦርነት ሽላሎ የሚባል ግንባር ላይ ተሳትፈን ነበርንና እዛ በነበረን ውጊያ የአንገት ሐብል ተሸልሜ ነበረ። ጀነራል ሰዓረ መኮንን ከሳቸው እጅ ነበር የተቀበልኩት። የዛን ሰዓት የምድር ኃይል አዛዣችን አባዱላ ገመዳ ነበር እና አባዱላ የክብር እንግዳ ነበረ። ከነሱ እጅ ነበር የተቀበልኩት። እኛን ጀግንነት ያበቃን የ team work ነው። የ team work ስንል ሻምበላችን እንደ ሻምበል፣ ሻለቃችን እንደ ሻለቃ፣ ማናችንም ማናችንም ጥለን ላለመሄድ የሚደረግ fight ነበረ። ለምሳሌ ከጎን ያለውን ሰው ስትጠብቅ ከፊት ለፊት ላለው ጠላት ጀግና ትሆናለህ። ያ ነገር የኛ እርስ በራስ መዋደድ ጠላት ላይም የበለጠ ድል እንዲኖረን ያደርግ ነበረ። እንግዲህ አንተ ተጠንቀቅ ብሎ የሚጠነቀቅልኝ እኔ ደግሞ በያዝኩት መሳሪያ ጓደኞቼን ጠብቅ ነበረ። እኔ ያዝኩት መሳሪያ እንደውም መትረየስ 32 ክላሽ ያክል መዋጋት ይችላል። ስለዚህ area ላይ እስከ 200 ሜትር ስፋት ያለ ቦታ መሸፈን እችላለሁ። ስለዚህ ለነሱ ህልውና በእኔ እጅ ነው ብዬ አስባለሁ። እነሱ ደግሞ የኔ የእንግዳ ህልውና እኛ ሽፋን ስንሰጠው ነው ብሎ ያስባሉና እኛ የነበረን አንድነት ነው የዛን ሰዓት ለነበረው ለእኔ ጀግንነት። በነገራችን ላይ ሁሉም ሰው ሮጦ አንደኛ አይወጣምና በዛን ሰዓት ላይ እንደዚህ ነው በቃ እንግዳ ከማንም የላቀ ተወጥቷል የተባለው እነሱ በሰጡኝ ፍቅር እኔ የበለጠ ላግዛቸው ጓደኞቼ ከጎኔ መውደቅ የለባቸውም ብዬ ባደረግኩት ተጋድሎ የተሰጠኝ ሽልማት ነበረ።
አንተ ምን ያንቀህ የማንተን ንቄ እንዲተናንቀኝ አንተ ምን ያንቀህ የማንተን ንቄ እንዲተናንቀኝ ልንቀ።
አንድ ቦታ ተዋድቀን ኧረ ተው በለው እጋግር ኧረ ተው በለው እጋግር።
ትዕግስት አስጨራሹ የዛላምበሳ የሽላሎ ግንባር ትግል ከሰንሰለታማው ተራራ ባሻገር የጠላት ኃይል ያጠመደውን ፈንጂ የሰራቸውን ምሽጎች ለመደምሰስ ሰብሮ ለመግባት የሄዱበትን መንገድ አስገራሚ ብቃትና አስደናቂ ገጠመኝ እንዲህ ሲሉ ነበር የነገሩን።
ዛላምበሳ ስንገባ መልክዓ ምድር አቀማመጥ በጣም አስቸጋሪ ነበረ። ቢያንስ 15 ዙር ምሽግ የተሰራበት፣ 20 ዙር በላይ ቦምብ የተጠመደበት፣ የመሬት ላይ ብቻም ሳይሆን ዛፎችም አሉ እዛ አካባቢ። ዛላምበሳ ደጋማ area ነው። ዛፍ ላይ ሁሉ በማይታይ wire ሽቦ ፈንጂ የተጠመደበት። እንደውም ያንን ምሽግ መጥቶ ያስመረቀው ኮሎኔል ጋዳፊ ምንድን ያለው፣ የኢትዮጵያ ወታደር ይሄን ጥሶ እስከሚያልፍ ድረስ ትውልድ ያልቃል የሚል እሳቤ ነበር የሰጠው። እሱ ስለኛ ስለማያውቅ፣ እኛ ግን እዛ ቦታ ላይ ስንደርስ እንዴት ያንን ምሽግ አልፈን እንዴት የኢትዮጵያን ድንበር እንደምናስከብር እናቅ ነበርንና ያንን ቦታ ላይ ለመወጣት የወሰድነው ረጅም ስልጠና ነበር። በዛ ስልጠና ያንን ስልጠና ጨርሰን ዛላምበሳ ግንባር ላይ ተሰየምን። እኛ ስንሰየም ብልቲ የምትባል ቦታ ከአይጋ ተብሎ የሚጠራ ተራራ አለ። እሱ ጎን ላይ ነበር። አይጋ የሚባል ተራራ የተራራው ትልቅነትና ወታደሩን በዛን ሰዓት ላይ በጠላት በኩል የነበረው ወታደር በጣም በዘመናዊ የተደራጁ ነበሩ። እዛ ቦታ ላይ ተተኳሽ መሳሪያ ሳይሆን ያስቀመጡት ቦምብ ነበር ያስቀመጡት። ከዳገቱ ላይ ስጥሉት ቦምቡ እየተንከባለለ ይመጣል፣ ይፈነዳል፣ ሰው ይዞ ይወርዳል። ጥይት አይተኩሱልንም ነበር እና ያንን ቦታ እንዴት ማለፍ እንዳለብን ከአለቆቻችን ጋር አውርተን ሄድን። ከዛ በኋላ ቦታውን ለመቆጣጠር 45 ደቂቃ ነበር የፈጀብን። ምክንያቱም የፈንጂ አንዳንድ ቦታ ማይጠመዱ ቦታዎች አሉ። ድንጋይ ቦታ ላይ ከላይ ስለሚታይ እኛ ድንጋይ area ውን ፈልገን፣ አለቶችን ፈልገን፣ የምሽጉን ቦታ አልፈን የተወሰኑ መሬት ቦታዎችን ለልጆች ሽፋን በመስጠት የእግር መሄጃ ብቻ ጎኑ ቢያንስ 50 ሳንቲም የሚሆን ቦታ አጽድተን በመሐንዲስ ያንን ተራራ የተቆጣጠር ነው ማለት ነው። ይህንን ምሽግ ይሄ አለቱ ቦታ ላይ በዚህ ጠላት አይመጣም ብሎ ስለጠበቁ እኛ ያንን ቦታ ስናልፍ የሚገርም ገደል ነበረ። እዛ ገደል ጫፍ ላይ አንበሳ አጋጠመን። ውጊያ አይደረግም እዛ area ላይ መጀመሪያ፣ ምክንያቱም ባድሜ ላይ የነበረው ውጊያ በሽላሎ በዚህ በጾረና ውጊያ ሲከናወን በዛላምበሳ አይሞከርም። ምክንያቱም ቅድም ያልኩ ነገር ይጠብቃል። ምክንያት በጣም ከፍተኛ ዝግጅት ስላደረጉበት ማለት ነው። እዛ ጋር ስናልፍ ተጠግተን ሌሊት ማታ ተጠግተን ልናድር ስንሄድ ምን አለ አለቃዬ ሻምበል ጉርጃ፣ ይሄንን አንበሳ በጎን ለፈው አለኝ። አንበሳው ቢወረውረኝ ወደ ገደል ነው የምገባው። ጠላት ምሽግ ለመድረስ ደግሞ የሚቀረን በቃ 50 ሜትር አይሞላ። እኔ አለቃዬ እዚህ ቦታ ላይ ከምሞት አንበሳውን ገድዬ እዛ ሄጄ እሞታለሁ እንጂ አላልፈውም አልኩ። ሻምበል በል በቃ እኔን ተከተለኝ፣ ማንም ሰው መሳሪያውን እንዳያንቀሳቅስ አለ። በጣም ልምድ ስላለው ስለ አራዊቱም ለካ ችሎታ ይጠይቃል። አንበሳውን በጎን በኩል አድርጎት አለፈ። እኛም እየተከተልን ቀስ ብለን አለፍን። ጨረቃ ነበረ። የሚወጣውን እንፋሎት ልነግር አልችልም። ዛላምበሳ ቅዝቃዜም ስላለ ማለት ነው። ልክ ሁላችንም ማለፋችንን ካወቀ በኋላ በጣም ተዝናንቶብን ነው ትቶን ሄደ። ከዛ በኋላ ተጠግተን ልነጋ ሲል ወደ 9 ሰዓት ላይ ውጊያው ተጀመረ። ውጊያውን ምሽግ እንደገባን ወደ ግራና ወደ ቀኝ ማስፋት ቀጠልን ማለት ነው። እና እዛ ላይ የነበረን ተጋድሎ ነው አንዱ ለሽልማት ያበቃን። ምንም የሚባልበት ነገር አይደለም። የሀገራዊ ፍቅሩና ካለው ሁኔታ አንጻር እንደዚህ የሚገመት ነገር አይደለም። እኔም ለመሸለም ብዬ አይደለም ውጊያውን ያደረገው።
ኢትዮጵያ ታትማ በደምና አጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ ሙቶ ለማንድረው እንዴቱን ማደረን የአርበኛው እሳት ነው። ስንት ዓለም ይኖራል ወይ ፈንቅጪ የሀገር ባላደራው ወጋግረው።
የትናንትን በጎ ነገር ዛሬ በማስቀጠል ትውልድ ታሪክ እንዲሰራ ጀግንነት ይዋረሳል። ግና ድመት መልኩሳ አመሏን አትረሳ እንዲሉ አገር አፍራሹ የህወሓት ኃይል ዛሬ ላይ ከውትድርና ዲስፕሊን ባፈነገጠ መልኩ በራስ ወገን ላይ ቃታ የሚስብ ከሃዲ በፈጸመው ተግባሩ የተሰማቸውን እንዲህ ነበር በሐዘን የገለጹት።
በጣም አሳፋሪ ነው። በቃ አሳፋሪ ነው ብለው ይሻለኛል። ምክንያቱም ከዛ የተሻለ ቃል ቢኖር ደስ ይለኛል። በእርግጠኝነት ነው የምነግርህ፣ የእኛ ጊዜ የነበረ ወታደር ቢኖር ይሄ ክደት ይፈጸማል ብዬ አላስብም። ለምሳሌ እኛ ሀገራችንን መውደድ አይደለም የሚያስደንቀኝ ነገር ማለት ነው። ሀገሩን የሚወድ ለሀገሩ መስዋዕት የሚከፍል ዛሬ ይሄን ነገር እንደሚያደርጉ አውቆ ነው መሰለኝ ይገፉ ነበረ። እኛም የወጣንበት ምክንያት ያ ነው። ለምሳሌ ጀነራል አበባው ታደሰ ባድሜ ላይ እኔ አለቃ ነበረ። እሱ የሆን እንዴት አድርጎ ወደ ዳር ገፍቶት በቃ out of እንዴት እንዳደረጉ ስታይ እነሱ ለነበራቸው ለወደፊት አላማቸው ለማስፈጸም እንደሆነ እንዲሁ የዛን ሰዓት መገመት አይቻልም። ግን አሁን ያደረጉት ነገርን ሳስበው ይሄ ወታደር እነ ባጫ ደበሌ ባሉበት ቦታ ላይ እንደነሱ አይነቶችን ባያወጡ ምናልባት ይሄ ትንኮሳ ላይከናወን ይችል ነበር። ምክንያቱም አሁን በእኛ ጊዜ የወጣው በአንድ ጊዜ ወደ 30,000 ወታደር ነው በአንዴ ገፍቶም ዳር ያደረጉት። ዝም ብሎ 4,000 ብር ነው ምናምን ይበቃቸዋል፣ በቃ ሂዱ ነው የተባልነው። እንደዚህ ታሪክ ሰርተን ማለት ነው። እኔ ምስራቅ እዝ የነበርኩ ሰዓት ላይ ባጫ ደበሌ ነበር የሚያሰለጥነኝ። ከሱ ላይ አንድ ብርጌድ አንስተውን ነው ለባድሜ ውጊያ የላኩን እና የሀገር ፍቅር ያለውን ሰው ለካ ዳር ያስቀሩ ነበረ። ይሄንን ትንኮሳቸውን ለማከናወን የነሱ mission ነበራቸው ማለት ነው። አሁን ሆኜ ስረዳው ነው የነሱ አሳፋሪ ተግባራቸው ለማከናወን ጥሩ ጥሩዎችን ስለ ሀገር ፍቅር የሚወደውን ለጓደኛው ከጎኑ ላለው ወታደር የሚዋደቀውን ገፍተውት ለካ እነሱ ዳር ያወጡ ነበርና ያደረጉትን ነገር ስታየው ይሁን የሚያስለቅስህም ነገር ነው። ሰው መሆናቸውንም እንድትጠራጠር ያደርግሃል።
ባለታሪካችን የጁንታው ኃይል ዛሬ ላይ ፍንትው ብሎ የወጣው የገሃድ ወንጀሉን ከመፈጸሙ በፊት ሁሉ ለራሴ በሚል መጋኛ የተለከፈ ሴረኛ እንጂ ጀግንነቱንማ አያውቅበትም ሲሉ በቁጭት አጫውተውናል።
እኔ መሳሪያ አንድ ወታደር ሙሉ ካምፑ መጋዘን አስገቡ ሲባል እንዴት መጠርጠር ያቅተኛል ብዬም አስባለሁ። ምናልባት ምን እንዳሰቡ አላቅም። ይህንን አድርገው አገርን ለመቆጣጠር፣ አገርን ለመዝረፍ፣ አገርን ለባዕድ ሀገር አሳልፎ ለመስጠት ይሄ ሁሉ ለገንዘብ ተብሎ የሚደረገውን ነገር ስታይ ትንሽ ያሳፍራል። ያሳፍራል ብቻ የሚገልጸው አይደለም። ግን እኔ የነሱ ጭካኔ ከምን የመነጨ እንደሆነ ሳስበው እጅግ በጣም ያስደንቀኛል። እኛ የሚገርመኝ ነገር በባድሜ ውጊያ በሀገር ደረጃ ስለሆነ ነው አይደለ? ስንሸለም ግን በሚገርም ሁኔታ ያ ሁሉ ሰው ሲሸለም አንድም ሰው ከዛች አካባቢ ላይ ጀግና ነው፣ እንግዲህ መንደራቸው ላይ ነው ውጊያው፣ አንድም ሰው ግን ጀግና ነው ተብሎ እየተሸለመ አልነበረም። ጠቅላላ ተሸላሚ የነበር ነው በውጊያ ላይ ጀግንነት ስንዋጣ የነበር ነው። ከዚህ ከመሀል ሀገር ይሄድ ነው ሰው እንጂ አንድም አልነበረም። ለምሳሌ እዛ አበባውም እኛም የወጣንበት መጽሔት ነበረ። በግንባር ላይ በነበረው በጀግንነት በሰራነው interview ተደርጎ የወጣ መጽሔት ላይ ነበረ። የአባ ኮስትር የሚል ጋዜጣ መጽሔት ነበረ። እዛ መጽሔት ላይ ሲወጡ አንድም ሰው አልነበረም። እኛ አድርገነው አይደለም ስራው ነው ያደረገው። ነገር ግን እነሱ የዛን ጊዜ ጀግና ያልሆነ አሁን ከየት መጥቶ ነው ትጥቅ ያልያዘ ወታደር ላይ ጀግና የሆኑት ብለህ ስታስብ በጣም ያስገርምሃል። እኔ የእውነት ነው መሳሪያ ይዞ ቢሆን ያ ወታደር እንደዛ ይሆናል፣ በሲኖትራክ ይገጫል ብዬ ለአንዲት ደቂቃም አላስብም። ደግሞ የሀገር ፍቅር የሚወደውን ካስካዱት በኋላና እነሱ ይሄ ከቀረ በኋላ ከነሱ ከዚህ በላይ መጠበቅ አያስፈልግም። ከነሱ ምን ልጠብቅ? አንደኛ አገርን ወዳለሁ ብሎ ምንም ክፍያ ሳይከፈለው ሄዶ የተዋደቀ አካሉ የጎደለ 10,000 ብር እየሰጠ በረረ። ይሄንን staff ይሄ staff ተመልሶ ሰውን አባሮ ሌላ mission ምን ይጠብቃል? በቃ ይሄ ተግባራቸው እንደሚሆን የዛን ጊዜ መገመት ባልችልም በሀገር ላይ ይሄ ክደት ይገባታል ብዬ ስለማላስብ ይሆናል ብዬ ባላስብም ሆዳምነታቸው ግን አውሬ ሊያደርጋቸው እንደሚችል እንዲሁ ግን መገመት ይቻል ነበር።
ሀገር ሀገር ናት። ስንኖር መኖሪያ ቤታችን፣ ሞተን መቀበሪያ የራስ ላይ ዘውድ የምንደምቅባት። በታሪክ አጋጣሚ የዚህ ዘመን ትውልድ አካል ሆነናልና ዛሬ ላይ ሀገር የምትጠብቅብንን ለመወጣት መትጋት የሁላችንም የዜግነት ግዴታ ነው። ፊታችንን መልሰን ጀርባችንን ብንሰጣት የመኖር ህልውናችንን የሚነፍገን ጣረሞት የቤታችንን ታዛ ተሻግሮ ከእልፍኛችን እንዲገባ መፍቀድ መሆኑን ከቶ መዘንጋት የለብንም። የፕሮግራማችን መቋጫ መልእክቴ ነው። ጴጥሮስ ታፈሰ ነበርኩ። ሀገራችንን ሰላም፣ ህዝባችንን ጤና ያላብስልን። ጤና ይስጥልን።
እኔ ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ